የህወሓት መራሹ መንግስት በኢትዮጵያ ህዝብ ላይ ለ27 ዓመታት የጫነው ኢፍትሐዊነት፣ ኢዲሞክራሲያዊነት፣ የከፋፍለ ግዛና ወደር የለሽ ዘረፋ ያንገፈገፈው የኢትዮጵያ ህዝብ ይህን ከህግ በላይ መኖርን ድርጅታዊ ባህሉ ያደረገውን የፖለቲካ ቡድን ወደማይሸከመው ምዕራፍ በመድረሱ አሽቀንጥሮ መጣሉን ጥምረቱ ባወጣው መግለጫ አስታውቋል። ይህ አሸባሪ ቡድን የለውጥ ጎዳናውን በማደናቀፍ የኢትዮጵያን ህዝብ ከመርገጥና ከመዝረፍ የሚገታውን፣ ለሀገር ክብር አንድነት ቦታ የሚሰጠውን ለውጥ የማይቀበል መሆኑን በተግባር ሲያሳይ መቆየቱን ሁላችን የተረዳነው ጉዳይ ነው። ህወሓት ከዚህ ለውጥ አልቀበልም ባይነትና አደናቃፊነት አልፎ ወደ ቀድሞ የበላይነት እመለሳለሁ በሚል ከንቱ ምኞት ተነሳስቶ ብቸኛ የሀገርና የህዝብ ጠባቂ የሆነውን የሀገር መከላከያ የሆነውን የሰሜን ዕዝ በማጥቃት ሀገሪቱን ለውጭና ለውስጥ አደጋ አጋልጧል። በአማራና በአፋር ክልሎችና ህዝብ ላይ የእብሪት ወራሪ በመፈጸም ከባድ የዘር ጭፍጨፋ በማይካድራና አካባቢዋ አድርሷል። የትግራይን ክልል የጦር አውድማ በማድረግ ህዝቡን ታሪክ ይቅር የማይለውን ክደት በደል ፈጽሞበታል። ይህ ሀቅ ግልጽ ሆኖ ባለበት በአሁኑ ወቅት የኢትዮጵያ መንግስት ጦርነት ይብቃን፣ ያለምንም ቅድመ ሁኔታ ተነጋግረን ችግራችንን እንፍታ በሚል እምነት ለሰላም ካለው ጥልቅ ጉጉት የተነሳ አንደኛ ተኩሱ ማቆሙን፣ ሁለተኛ የዚህ ግጭት ጠንሳሾችና ዋና ተዋናይን መሪዎችን የህዝብ ቁጣ ሳይበግረው ከእስር ፈቶ መልቀቁን፣ ሶስተኛ ህወሓት ለተጎዳው ህዝብ ከማደል ይልቅ እርዳታውን ለጦርነት ግብዓትነትና የለመደውን ዘረፋ እንደሚፈጽምበት እየታወቀም ቢሆን የእርዳታ ምግብና ነዳጅ ያለ ችግር በብዛት እንዲገባ መደረጉን፣ አራተኛ ለአፍሪካ ችግር አፍሪካዊ መፍትሄ በሚል መርህ የአፍሪካ አንድነት ድርጅት የሰየመውን የቀድሞ የናይጄሪያ ፕሬዝዳንት ኦሊሴንጎን ኦባሳንጆን በመቀበል ተደራዳሪዎችን መሰየሙን፣ አምስተኛ የመከላከያ ሰራዊት የአማራና የአፋር ክልሎች የህወሓት ብዙ ፈታኝ ትንኮሳዎችን ለሰላም ሲባል እንዲታገሱ ማድረጉን ወዘተ ወደ ጎን በመተው በአሁኑ ጊዜ ህወሓት ለሶስተኛ ጊዜ ጦርነት ጀምሯል። ለትግራይ ህዝብ ከዓለም የሰላም ድርጅቶች እርዳታ የተላከውን እህል ማመላለሻ መኪናዎችን እዚያው በማስቀረት ለጦርነት ተጠቅሟል። የእርዳታ ምግብ ማመላለሻ ነዳጆችን ዘርፏል። የዓለም አቀፍ የሰብአዊ መብትና ጦርነት ድንጋጌን ህግ በመጣስ ህጻናትን ለጦርነት አሰልፏል። ለአፍሪካ ችግር አፍሪካዊ መፍትሄ በሚል መርህ የአፍሪካ አንድነት ድርጅት የሰየመውን የቀድሞ የናይጄሪያ ፕሬዝዳንት ኦሊሴንጎን ኦባሳንጆን አልቀበልም በማለት አጠቃላይ የሰላም ሂደቱን ማደናቀፉ ብቻ ሳይሆን ለአፍሪካ ህብረት ያለውን ንቀት አሳይቷል። የኤርትራን መንግስትና ህዝብ ለመውጋት እየዛተ ነው። የትግራይ ህዝብ ወንድሙ ከሆነው የአማራና የአፋር ህዝብ ጋር ደም ለመቃባት የቻለውን ሁሉ እያደረገ ይገኛል። የትግራይ ህዝብ ከሌሎች ኢትዮጵያዊ ወገኖቹ ጋር በሰላም የጋራ ሀገር መስርቶ ለሺህ ዓመታት እንዳልኖረ ሁሉ ትላንት ሀገርና ህዝብን ለማጥፋት የፈጠረውን ይህ ድርጅት ለትግራይ ህዝብ ብቸኛ የሰላም ዋስትና አድርጎ ራሱን በማቅረብ በድጋሚ ህዝቡን ለረሃብና ለከፋ ጦርነት ዳርጓል። አሁን ባለንበት ዓለም አቀፋዊ ሀገራዊ ነባራዊ ሁኔታ ህወሓት ይህንን ጦርነት ለሶስተኛ ዙር መጀመር የፈለገበት ምክንያት ከላይ ከገለጽነው በተጨማሪ የአሜሪካ ዲሞክራት ፓርቲ መራሹ መንግስት በውጭ ፖሊሲ ድክመቱ ምክንያት ዓለም አቀፍ ግጭቶች ተበራክቷል የሚል የሪፐብሊካኑን ጫና ለማስተንፈስ ድሃ ሀገር የሆነችውን ኢትዮጵያ ላይ ማዕቀብ የመጣልም ሆነ ሌላ ጫና የማድረግ ውስጣዊ የፖለቲካ ግፊት እንዲኖር በመፈለግ እንደሆነ ጭምር እናምናለን። ስለሆነም አንደኛ፣ የኢትዮጵያ መንግስት ያለምንም ቅድመ ሁኔታ በመነጋገር ሰላም የማስፈን ጽኑ አቋሙ እንደተጠበቀ ሆኖ ሀገራችንንና ህዝባችንን በህወሓት ከተጋረጠበት የጦርነት አደጋ በኃይል ለመከላከል የሚያደርገውን ማንኛውንም ህጋዊ እርምጃ እንደግፋለን። ሁለተኛ፣ የኢትዮጵያ የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ፋኖና የአፋር ልዩ ኃይል ዛሬም እንደ ትላንቱ የህወሓትን እኩይ ጦርነት ለመመከት በየግንባሩ እየከፈለ ያለውን መስዋዕትነት በማድረግ በውጭ የምንኖር ዲያስፖራ አካላት ሙሉ ድጋፍ እንሰጣለን። ሶስተኛም፣ ለአፍሪካ ችግር አፍሪካዊ መፍትሄ በሚል መርህ የሰላም ድርድሩን እንዲመሩ በአፍሪካ ህብረት የተሰየሙት ፕሬዝዳንት ኦሊሴንጎን ኦባሳንጆን እያደረጉ ላሉት ጥረት ሙሉ ድጋፍ እንሰጣለን። እኒህን አደራዳሪ ለመቀየር የሚደረግን ማንኛውም ጫና በጥብቅ እንቃወማለን። ኢትዮጵያ አገራችን አንድነቷና ሉዓላዊነቷ ሳይደፈር ለቀጣይ ትውልድ ለማሸጋገር የተጀመረው ለውጥ እንዲሳካ አሁንም ሙሉ ምኞታችንን እንገልጻለን።